እንግዲህ ይሄኛው የስድስተኛ ጊዜ የምናዘጋጀው በጤና ዘርፉ ላይ ያለውን የንግድ እንቅስቃሴ፣ investment opportunity፣ ቴክኖሎጂዎችን የምናስተዋውቅበት ዓለም አቀፍ የአውደ ርዕይና ጉባኤ ነው። በዚህ አውደ ርዕይና ጉባኤ ላይ ከ100 ሀገራት በላይ፣ ከ8 ሀገራት በላይ የመጡ ወደ 100 በላይ የሚሆኑ ኩባንያዎች አሉ። እነዚህ ኩባንያዎች በዋነኝነት አዳዲስ የሆኑ ምርቶቻቸውን፣ አገልግሎቶቻቸውን፣ ኢትዮጵያ ውስጥ ያልተለመዱ አዳዲስ እቃዎችንም ጭምር ይዘው ነው የመጡት። ዋናው ዓላማ በዘርፉ መካከል ያለውን የንግድ ትስስር ማጠናከር ነው። አገር ውስጥ ደግሞ በብዛት የሌሉ ምርቶችም ደግሞ ወደ አገር ውስጥ መምጣት የሚችሉበትን መንገድ ማመቻቸት ነው። ከዛም ጎን ለጎን ደግሞ በዘርፉ ያሉ የሕክምና ባለሙያዎች አዳዲስ እውቀቶችን ማግኘት የሚችሉበትን ሁኔታ ለመፍጠር ጎን ለጎን የተያያዙ ጉባኤዎች አሉ። እነዚህ ጉባኤዎች ደግሞ ከተለያዩ የሙያ ማህበራት ጋር በጋራ የምናዘጋጀው ነው። እነዚህ የተከታታይ የሙያ ማጎልበቻ ስልጠናዎች ነጥብ የሚያሰጡ ስልጠናዎች ናቸው። የሚሳተፉ ሰዎች በሚያገኙት ነጥብ መሰረት የሙያ ፍቃዳቸው ለማገዝ የሚጠቀሙበት ነው። ከዛም ባለፈ ደግሞ እንግዲህ ላለፉት 2 ዓመት በላይ ለሚሆን ጊዜ ዓለማችን እያንገበገበ በነበረው የኮቪድ ወረርሽኝ ዙሪያ ትልቅ የሆነ scientific panel ተዘጋጅቷል። እዛ ጉዳይ ላይ ሲሰሩ የነበሩ ሳይንቲስቶች እና ጉዳዩን ሲመሩ የነበሩ ባለሙያዎች በሙሉ የሚሳተፉበት ትልቅ ጉባኤ ይካሄዳል። ከዛም ባለፈ መንግስት ትልቅ ትኩረት ከሰጠው ነገር አንዱ በጤና ዘርፉ ላይ የመድኃኒትና ሕክምና መገልገያዎችን በኢትዮጵያ ማምረት መቻል አለብን በሚል ነው። በዚህም ከ5 ዓመት በፊት የወጣ የ pharmaceutical sector strategy አለ። ከዛም ተከትሎ ደግሞ የቂሊንጦ industrial park ን መንግስት ገንብቷል። እዚህ መንግስት ያዘጋጀው ያመቻቸው ሁኔታ ላይ ከውጭ የመጡት ድርጅቶች ሀገር ውስጥም ያሉት በጋራ ሆኖ ተባብረው መስራት የሚችሉበትን መንገድ ለመፍጠር የተዘጋጀ የኢንቨስትመንት ፎረምም አለን። Pharmaceutical sector ኡ ላይ ብቻ ያተኮረ። እዚህ ፎረም ላይ አጠቃላይ ያለው የኢንቨስትመንት እድል ምን ይመስላል የሚለውን ነገር፣ የ regulatory framework ኡ ምን ይመስላል የሚለውን ነገር፣ ወደፊትስ በምን መልኩ ኢንዱስትሪው መመራት አለበት የሚለውን፣ አጠቃላይ ደግሞ መንግስት የሚገዛቸውን ምርቶችና አገልግሎቶች በተመለከተ እንዲሁም ወደፊት ያለውን የገበያ እድል በተመለከተ ገለጻዎችና ውይይቶች ይደረጋሉ። ከዛም ባለፈ ደግሞ በተወሰነ መልኩ የመድኃኒት ምርቶች ምዝገባ ትንሽ የቀዘቀዘበት ሁኔታ አለ። እሱንም የመጡት ድርጅቶች በተሻለ መልኩ አዳዲስ ምርቶች እንዲያስመዘግቡ በኢትዮጵያ ምግብና መድኃኒት ባለስልጣን የተዘጋጀ የገለጻ ፕሮግራም አለ ቅዳሜ ዕለት። እንግዲህ አጠቃላይ ያለውን የጤና ዘርፉን ወደፊት ለማራመድ የሚያስችሉ ሀሳቦች፣ ውይይቶች የሚደረጉበት እንዲሁም ደግሞ የንግድ ትስስሮች የሚፈጠሩበት ፕሮግራም ነው።
ፌዴራል ጤና ጥበቃ ሚኒስቴር የሚኒስትር office በ local production senior advisor ነኝ። የዛሬው ፕሮግራም በጣም ወቅታዊ ፕሮግራም ነው። መንግስት መድኃኒቶችን በሀገር ውስጥ ምርት በአብዛኛው በመተካት እና በተቻለ መጠን ደግሞ ኤክስፖርት ለማድረግ ጥረት እያደረገ የ pharmaceutical ኢንዱስትሪን ecosystem በማሻሻል ሂደት ላይ ከዚህ በፊትም የተሻለ attractive የሆነ የ pharmaceutical industry incentive ኦች አሉን። Like ረጅም የሆነ የ tax holiday፣ add በሚያደርጉት የ value መጠን እዚህ manufacture ሲያደርጉ እስከ 14 ዓመት ሊደርስ የሚችል raw material duty free፣ ለሚያስገቡት input material የተሻለ የ hard currency አቅርቦት ጥረት በማድረግ ላይ ባለበት ወቅት ነው ይሄ የተዘጋጀው። ቂሊንጦ industrial park ለ pharmaceutical ብቻ የተቋቋመ ኢንዱስትሪ ፓርክ ነው። እሱም ዝግጅቱን አጠናቆ host ለማድረግ፣ ኢንዱስትሪዎችን host ለማድረግ 100% ዝግጁ በሆነበት ወቅት የተዘጋጀ ነው። አሁንም እንደምታዩት ብዙ ከኢንዲያም ከባንግላዴሽም የመጡ manufacturer ኦች እኛ ሀገር invest ለማድረግ interest እያሳዩና የሀገራችንን ተመራጭነት እያሳየንበት ባለንበት ወቅት ነው ይሄ የተዘጋጀው። እንዲሁም በተጨማሪ ከኢትዮጵያ market ምንም እንኳን የሀገራችን market በቂ ቢሆንም ከኢትዮጵያ market ውጭ ያሉትን አፍሪካዎችን access ለማድረግ ለሚያስችል የተለያዩ የ regulatory environment መመቻቸቶች ያሉበት ወቅት ነው። ለምሳሌ ልክ Africa Medicine Agency፣ የኢጋድ harmonization initiative ኦች ያሉበት ወቅት በመሆኑ በጣም እዚህ ተሳታፊ የሆኑት ለእኛም ይጠቅሙናል፣ እነሱም ተጠቃሚ ይሆናሉ ብዬ አምናለሁ።
ጤና ይባላለው። ድርጅቴ ወክዬ የመጣሁት ኒፕሮ ጄኤምአይ ፋርማ ይባላል። Normally ኒፕሮ ኢትዮጵያ ውስጥ በደንብ ይታወቃል የ dialysis እቃዎች በማቅረብ። አሁን ደግሞ ከ dialysis ባሻገር መድኃኒቶችን፣ ይሄ እንደምታያቸው መድኃኒቶች ይዘን መጥተናል። በእውነቱ በጣም ደስ ይላል። ምናልባት እናንተ ልምድ ሚዲያም ላይ ስላላችሁ ልምድ ይኖራችኋል ብዬ አስባለሁ።
ትልልቅ ሀገሮች ትልልቅ ገቢ የሚያገኙበት ነገር ቢኖር አንዱ እንደዚህ አይነት ኤክስፖ ነው። Like ምናልባት አረብ ሄልዝን የምታውቁት ከሆነ በጣም ትልቅ የሀገሩ ገቢ አስገኝ ከሚባለው አንዱ ነው። እና እንደዚህ አይነት ጅማሮ ማየት፣ ይህን ያህል ሀገሮች ከውጭ መጥተው መሳተፍ፣ ምናልባት እናንተ ዞር ዞር ስትሉ ካያችሁ ከሞዛምቢክ ምናምን ከሌላም የአፍሪካ ሀገሮች exhibitor ሳይሆኑ ጎብኚ ሆነውም የመጡ አሉ። እና ለሀገራችን በገቢ ደረጃ ይሄ supplier ኦች ከማግኘት፣ ብዙ የመድኃኒት variety ከማግኘት አንጻር ለሀገራችን በጣም ጠቀሜታ ይኖራል ብዬ አስባለሁ።
ስሜ ዳንኤል ዋቅቶሌ ይባላል። የክሊችስትሮ ባዮቴክ የመድኃኒት ፋብሪካ አንዱ partner ና ምክትል ዋና ስራ አስኪያጅ፣ እንዲሁ ደግሞ የኢትዮጵያ የመድኃኒትና የሕክምና መገልገያዎች አምራቾች ማህበር ፕሬዚዳንት ነኝ። የዛሬ ኤግዚቢሽን እንግዲህ ያው አጠቃላይ የጤናው ዘርፍ ላይ ያሉት አምራቾች፣ የአገልግሎት ሰጪ ተቋማት የተገኙበት፣ ከሀገር ውስጥም ከውጭም በርካታ ድርጅቶች የመጡበትና ወደፊት እንግዲህ እንደዚህ አይነት ኤግዚቢሽኖች ተጠናክሮ የሚቀጥሉበት፣ መጀመሪያም ነበረ፣ ግን በመሀል ላይ ተቋርጦ ነበር በኮቪድ ምክንያት። አሁን እንደገና ይሄ ስድስተኛው ነው እዛ አካባቢ ላይ ማለት ነው።
ተሾመ በየነ እባላለሁ። የኒው ሚሊኒየም ወርልድ Medical Device Manufacturing CEO ወይም ስራ አስኪያጅ ነኝ። የኒው ሚሊኒየም ወርልድ Medical Device Manufacturing ረዥም ዓመት ያስቆጠረ ነው። ወደ 13 ዓመት በጥናት እና ጥናት እያደረግን ባለበት ወቅት ላይ አብዛኛዎች የዚህ የድርጅቱ ባለቤት ኢትዮጵያኖች ናቸው፣ ባለሙያዎች ናቸው። ስለዚህ ይሄኛው company በምስራቅ አፍሪካ የመጀመሪያውና ብቸኛው ነው በኢትዮጵያ ውስጥ። ስለዚህ እነዚህ ወደ አራት ምርቶችን እናመርታለን። እነዚህ አራት ምርቶች ለሀገር ውስጥ እያቀረብን ያለ ነው። መንግስት PFSA Pharmaceutical Supply Agency ገዝቶን እያከፋፈለን ያለው፣ የግል ድርጅት አከፋፋዮችም ሆስፒታሎችም ክሊኒኮችም እየተጠቀሙበት ነው ያለው። ስለዚህ የኛው ድርጅት አሁን በውስጣችን በ50 ሰራተኞች አሉን። አሁን ያለነው በቂሊንጦ ኢንዱስትሪ ፓርክ ውስጥ ነው። እንደምታውቁት medical በሕክምና ዙሪያ ላይ አምራቾች ኢትዮጵያ ውስጥ በጣም ዝቅተኛ ነው ያላቸው። ከ medical supply ዮች ውስጥ አንደኛው ሚሊኒየም ወርልድ ነው። Medical device manufacturing እያመረትን ያለ ነው። እንደምታውቋቸው ብዙ የ HCG የእርግዝና መመርመሪያ፣ የጨጓራ የ antibody ንም antigen ኑንም፣ urine dipstick፣ tympanometry ይባላል። እነዚህ ሁሉ ሀገር ውስጥ እናመርታለን። ቀጣይ ደግሞ የምናመርታቸው ወደ 10 ምርቶች አሉ እየተዘጋጀን ያለባቸው። በአሁኑ ሰዓት ያለነው ቂሊንጦ ኢንዱስትሪ ፓርክ ውስጥ ነው ያለነው። ስለዚህ ምርቶቻችን በአሁኑ በነጻነት ለሀገር ውስጥ እያቀረብን ነው። ኤክስፖርትም ለማድረግ sample ኦች ልከን ብዙ አፍሪካ ሀገሮች ተቀባይነት አግኝቷል። እንግዲህ ትልቁ እኛ base የምናደርገው ኤክስፖርትን መሰረት ያደረገ ነው። ምክንያቱም ሀገር ውስጥ ከተመረተ አንድ ምርት fresh kit በተፈለገው ቦታ ለሚፈለገው ጊዜ ይሰጣል። ስለዚህ ትልቁ ነገር የውጭ ኤክስፖርት የማድረጉን ሁኔታ እዛ ላይ ትኩረት አድርገን የምንሰራው 75% ኤክስፖርት፣ 25% ሀገር ውስጥ ነው። Anytime በተፈለገ ጊዜ መስራት ይቻላል። ሁለተኛ 2 ዓመት መቆየት የሚችል ምርት ነው። አንድ ምርት ከዓመት እስከ 2 ዓመት ድረስ ይቆያል። ስለዚህ የሀገር ውስጥ ተጠቃሚዎች በፈለጉበት ጊዜና ወቅት anytime መጠቀም ይችላሉ ማለት ነው።
እኔ መሰራት አለባቸው የምለው ከባለሙያዎች ጋር ግንኙነት መፈጠር አለበት ብዬ አስባለሁ። ለምሳሌ የ pharma ኤግዚቢሽን ሲዘጋጅ like ከኢትዮጵያ Pharmaceutical Association፣ ከኢትዮጵያ Medical Association ኢማ ከሚባለው፣ ከሌሎችም አሶሲዬሽኖች ጋር አንድ ላይ ሆኖ መስራት ቢቻል ከዚህ የበለጠ ማድረግ ይቻላል። ካየኸው ይሄ አዳራሽ አሁን ብዙ መያዝ የሚችል አይደለም። ከዚህም በላይ ማዘጋጀት ይቻል ነበር። እና የግድ በሁሉም city ዎች የግድ የውጭ company ዎች ብቻ መጥተው መሆን የለበትም። ሀገር ላይ እኮ ብዙ manufacturer ኦች አሉ። በእነሱ ራሱ በየክልሉ ቢዘጋጅ ሰው ብዙ እንትን መረጃ ማግኘት ይችላል ብዬ አስባለሁ።
ያው easily company ዎችን access ማድረግ መቻል ራሱ አንድ አሪፍ ነገር ነው እና ለ customer ኦችም ለመግዛት ብዙ አይቸገሩም። ስለዚህ more advantages፣ ያው advantage ኡ ያው እንደሚታወቀው medical ላይ ኢትዮጵያ ላይ ገና ብዙ ነገር አልተሰራም። በጣም ብዙ ነገር መሰራት ይጠበቅበታል እና advantage አሁን እዚህ ላይ ያሉ የተለያዩ እንትኖች ያልተመዘገቡ አሉ፣ ኢትዮጵያ ላይ ያላስገቡ ምርታቸውን አሉ እና አብዛኛው ስናወራቸውም ነበረ እና በጣም mainly ማስገባት ይፈልጋሉ product ኣቸውን፣ medicine ም device ኦችም ምናምን። ስለዚህ ደግሞ ለሀገሪቷ በጣም የተሻለ opportunity ነው ብለን እናስባለን እና እንደተባለውም ከዶላር currency ው ምንም እነሱ እዚህ መጥተው invest በማድረጋቸው ብዙ advantage ኦች።
ኤግዚቢሽን በነገራችን በጣም አስፈላጊ ነው። በተለይ ለሀገር ውስጥ። ኢትዮጵያ ውስጥ ምንም manufacturer በተለይ በሕክምና ዙሪያ ላይ የለም ማለት ይቻላል። በጣም በጣም ጥቂቶች ናቸው። እነዛ ጥቂቶች ሀገር ውስጥ ማምረት ብዙ ነገሮች ነው የሚጠቅመው። አንደኛ foreign currency ን በተመለከተ እንደምታውቁት የዶላር ብዙ ችግሮች አሉ። ስለዚህ መንግስት እነዚህ ሊያበረታታ ይፈልጋል። ጥግ ድረስ መሄድ ይቻላል። ዛሬ ቻይና፣ ህንዶች እንደምታውቁት እዚህ የደረሱት ምንም አይደለም። መንግስት ጥግ ድረስ እያ ቢሳሳቱ እያረማቸው፣ አቅም ከሌላቸው አቅም እየሰጣቸው ያለው product አድርገው ይሄው ኤክስፖርት ከፍተኛ ዋጋ ያደርጋል። እንደምታዩት በጣም ብዙ ምርቶች ከህንድና ከቻይና ነው የሚመጡት። ስለዚህ መንግስት የሀገር ውስጥ አምራቾችን ሊያግዝ ይገባል ጥግ ድረስ ሄዶ። ይሄ ነገር አሁን ኢትዮጵያ ውስጥ የለም።
ውስጥ ተሞክሮ አለ፣ የተደረገ ነገር በጣም እንትን። ስለዚህ የሀገር ውስጥ አምራቾች ሊበረታቱ ይገባል። ከሀገር ውስጥ ለምን ሁለተኛ የሀገር ውስጥ ባለሙያዎች፣ አሁን እኛ አጠቃላይ 100% የሀገር ውስጥ ባለሙያዎች ነው ያለው፣ የውጭ ዜጋ የለውም። ያላቸውን እውቀት እየተጠቀምን ትልቁ ከውጭ የሚገባ ምርቶችን 100% መቀነስ ነው። እስካሁን ድረስ ወደ 40% ቀንሰናል፣ 60% ነው። 100% የመቀነስ ሀሳብ በ5 ዓመት ውስጥ 100% ቀንሰን ሙሉ ለሙሉ ሀገር ውስጥ ማምረት ነው።
እንግዲህ ማህበራችን ቅድም እንደተናገርኩት እኛ ኢትዮጵያ የምትፈልገው እዚህ ሀገር ውስጥ እንዲመረት ነው። ባለፈው ጊዜ በኮቪድ ጊዜ እጅግ በጣም መሰረታዊ የሆኑ መድኃኒቶች እጥረት ተፈጥሮ ነበር። ሀገሮች even ፓራሲታሞል እንኳን ወደ ውጭ እንዳይላክ ብሎ ያገዱበት ነው። ስለዚህ በጣም ከፍተኛ ችግር ውስጥ ሀገራችን ገብታ ነበር። ስለዚህ የኢትዮጵያ መንግስት ይህን በመረዳት ቀደም ብሎ actually ይሄ ከኮቪዱ በፊት ነው የ national strategy ወይ ደግሞ አገር አቀፍ ስትራቴጂ አድርጎ ኢትዮጵያ በሚቀጥሉት 5 ዓመታት 70%ቱን የመድኃኒትና የሕክምና መገልገያ ከሀገር ውስጥ ራሷን መቻል አለበት የሚል ረጅም እቅድ ወጥቶ አሁን በተለያየ የአፈጻጸም ደረጃ ላይ ያለው። ስለዚህ በሚቀጥሉት 5ና 10 ዓመታት ውስጥ ኢትዮጵያ ቢያንስ 70%ቱን የመድኃኒትና ሕክምና ታሟላለች ተብሎ ይጠበቃል። ለዚህም ማህበራችን ሆነ መንግስት ቁርጠኛ አቋም አለው ማለት ነው።
Normally እኮ ካየኸው manufacturer ም supplier ም distributor ም ከሆነ እኮ final target ኡ customer ነው አይደል? እንደዚህ አይነት ደግሞ supplier ኦች በበዛ ቁጥር customer ኦች የተሻለ product በተሻለ ዋጋ ማግኘት ይችላሉ። አቅራቢ በበዛ ቁጥር competition ይበዛል። Competition በበዛ ቁጥር ደግሞ ጥሩ መድኃኒት በጥሩ ዋጋ ማግኘት ትችላለህ። ስለዚህ normally finally ተጠቃሚው customer ነው የሚሆነው ከ supplier ኡ በላይ ማለት ነው።
ያው የተለያዩ company ዎችና እንዴት ነው ገዢና ተጠቃሚውን ያገናኛል። ብዙ ጊዜ supplier ኦችን አግኝተናል። አሁን እዚህ ከተለያዩ company ዎች ጋር communicate አድርገናል። So ለእኛም advantage ነው፣ ለእነሱም advantage ነው መስራት። እና ደግሞ እዚህ ሀገር ላይም manufacture የሚያደርጉ company ዎችንም አግኝተናል። So ከዶላር አንጻርም ደግሞ እዚህ ሀገር manufacture የሚደረጉትን ማግኘቱም አሪፍ ነው። So አሪፍ ነው። እንደዚህ አይነት ኤግዚቢሽኖችን መሳተፍም አሪፍ ነው። ያገኘናቸውን ብዙ company ዎችም ለእኛ በጣም ተመችቶናል።
ትልቁ ማነቆ አሁን ሲያመረትን እኛ አምርተን ካልክ ለማን ነው መሸጥ ያለብን? የሚገዛን አካል በደንብ ሊገዛን ይገባል። Quality ላይ ምንም ጥያቄ የለውም። Quality based ያደረገ ነው፣ ተመርምሮ quality ጥሩ ነገር ነው። ስለዚህ እነዚህ ነገሮች ባለፈው ዓመት አሸንፈን ጨረታ አሁን ሰዓት ማግኘት የሚገባ ነገር አይደለም። ስለዚህ ምንድን ነው አገር ውስጥ ሲመረት ከውጭ የሚገቡ እቃዎች at least መቀነስ የሚችልበት መንገድ የሀገር ውስጥ ከማበረታታት አኳያ አቅማቸውን፣ ጉልበታቸውን፣ እውቀታቸውን ከማሳደግ አኳያ መንግስት ትልቅ ስራ መስራት አለበት፣ ማገዝ አለበት። ያ ሲታገዝ እንደ ህንድ የምናያቸው፣ እንደ ቻይና፣ እንደ ፓኪስታን የምናያቸው የተሻለ በእርግጠኝነት ኢትዮጵያ ባለሙያዎች አሏት፣ መስራት የሚችሉ አቅም ያላቸው አሉ። ማን ያግዛቸው? ስለዚህ መንግስት በጣም ሊያግዝ ይገባል። ከሙያውም አኳያ የገበያ ትስስር ለምሳሌ አፍሪካ ሀገር ውስጥ ኢትዮጵያ ውስጥ 100% ከውጭ ነው የሚገባው። ይህንን ኤክስፖርት ማድረግ የምንችልበትን መንገድ በኤምባሲዎች ሆነ ማመቻቸት ቢችል፣ ሁለተኛ ሀገር ውስጥ ያሉ ደግሞ የተለያዩ ሆስፒታሎች፣ ክሊኒኮች፣ የመንግስታዊ የሆኑ መንግስት ያሉ ድርጅቶች እነዚህ ምርቶች እንዲጠቀሙ፣ ሁለተኛ ከውጭ የሚገቡ ምርቶችን እንዲቀነስ ማድረግ፣ አገር ውስጥ ከተመረተ ለምንድነው ከውጭ የሚገባው? ይህ ማበረታታት መቻል አለባቸው።
አሁን እንግዲህ 90%ቱ ከውጭ ነው የሚገባው፣ 10% ነው የሀገር ውስጥ መድኃኒቶች cover የሚያደርጉት። ይሄ እንግዲህ ያው ትልቅ gap እንዳለ ያሳያል። የሆነ የሆነው እንግዲህ አቅም መገንባት ያስፈልጋል። ቅሊንጦ industrial park አሁን ተቋቁሟል። Just ከአየር መንገድ ጀርባ ነው፣ በ8 ኪሎ ሜትር አካባቢ ነው ከአየር መንገዱ። ስለዚህ እሱ ወደ 170 ፋብሪካዎችን እንግዲህ ጥሬ እቃዎችን እነዚህ raw material ን፣ excipient፣ packing material እነዚሁም ያለቁለት ምርት የሚያመርት ዝግጁ የሆነ የቅሊንጦ ኢንዱስትሪ ፓርክ አለ። ስለዚህ ኢትዮጵያ በ10 እና በ5 ዓመት ውስጥ ራሷን ቢያንስ እንደምትችል እርግጠኛ ነኝ ማለት ነው፣ እንደ ማህበርም እንደ ግለሰብም።
ምናልባት አሁን የተሻለ ነው። ከዚህ በፊት የ dialysis center ኦች ካየህ ምናልባት በቁጥር ሁለት ሶስት ነበሩ። አሁን ኒፕሮ የኔ company ካየህ ብዙ ኢትዮ ጠቢብ፣ ግሩም፣ ቤተዛታ፣ የረር፣ ሳንቴ፣ ሂል አፍሪካ፣ ቤተል እነዚህ ሆስፒታሎች በሙሉ ከኛ ጋር አብረው ይሰራሉ። የመንግስት ሚኒሊክ፣ ጅጅጋ ዩኒቨርሲቲ ሆስፒታል፣ ሌሎችም። እና still እጥረቱ የለም ወይ? አለ። Specially በመንግስት ተቋማት ላይ እጅግ በጣም እጥረት አለ። ያለው በግል ሆስፒታሎች ነው። ምናልባት ይሄ ለምን የመንግስት ሆስፒታል ላይ የ dialysis እጥረት አለ ከተባለ ምናልባት ከአሰራር ጋር የተያያዘ ይመስለኛል እንጂ supplier ኦች ከማቅረብ ጉድለት አይደለም። ብዙ ጊዜ tender ይወጣል። Tender ኡ እንዴት እንዳለቀ ማን እንዳሸነፈ በስርዓቱ ራሱ አይታወቅም። እና በተረፈ market ኡ ያን ያህል ሰዎች እንደሚያስቡት ውድ ሆኖም አይደለም። እንትን አጠቃላይ setup ግን ያለው ያው እንትን responsibility ወስዶ የሚሰራ አካል ባለማግኘት ይመስለኛል እነዚህ አይነት ነገሮች እጥረት የተፈጠረው እንጂ እኛ ሀገር ሌላው ደግሞ በጣም የሚያሳዝነው ነገር every ሕክምና dialysis ላይ patient ኡ ነው cover የሚያደርገው የምታውቀው ከሆነ። ጎረቤታችን ሀገሮች ግን እነ ኬንያ እነ ሱዳን ምናምን ካየሃቸው ሙሉ government ነው subsidize የሚያደርጋቸው እና እኛ ሀገር አብዛኛው ሰው ሆስፒታል መምጣት መዳን ሲችል ግን በዚህ በገንዘብ እጥረት ምክንያት እየሞተ ነው በዚህ ሴክተር ላይ ያለው።
እና የተለያዩ company ዎችን አግኝተናል። እዚህ ነው manufacture የሚደረገው። ይህ ነገር ለምንድን ነው የሚጠቅመን? ኢትዮጵያ ላይ እንደምናውቀው ዶላር በጣም እጥረት አለ እና ዶላር ሳይኖረን በብር መግዛት እንችላለን ከነሱ፣ so ለህብረተሰቡ መጥቀም እንችላለን። So እንደዚህ አይነት company ዎች ደግሞ more በብዙ ቁጥር አገሪቷም ተጠቃሚ ናት። ዶላር ብዙ አንፈልግም፣ በራሳችን ብር በራሳችን ነገር ስለምንጠቀም በጣም ጥሩ ነው፣ አሪፍ ነው።
ምርቶቻችን አሁን ያቀረብ ምክንያቱ ምን መሰለህ? አንደኛ የተፈጠረ ነገር አለ፣ የሀገር ውስጥ ምርት የሚባል የሀገር ውስጥ ምርት በጣም የተሻለ quality ው በተለይ የእኛ ምርቶች አሁን ባለው ሁኔታ የተሻለ ምርቶች አሉ። ውጤታማ ስራ እየሰራ ነው። መንግስትም ገዝቶን እያከፋፈለ ነው። End user ኦችም እኛ feed customer አለ፣ standard operational procedure አለ። ከሸጥን በኋላ ማን የገዛ እንዴት ነው እየተጠቀመ ያለው፣ ምንድነው ችግሩ፣ ምንድነው ጥቅሙ፣ የት ላይ ነው ያለው፣ እነዚህ ሁሉ አለ መረጃ። በዛ መሰረት ምርቶቻችንን በየጊዜው update እናደርጋለን ችግሮች ካሉ ወዲያው። ስለዚህ እያንዳንዱ የምሰራው ISO ን standard መሰረት ያደረገ ስለሆነ በዛ መሰረት ነው የምሰራው ማለት ነው።
ኢትዮጵያ እንግዲህ እስካሁን የሚባለው እስከ 1.2 ቢሊዮን ዶላር ወይ ደግሞ እስከ 55 ሚሊዮን ብር፣ 55 ቢሊዮን ብር ታወጣለች ማለት ነው ለሕክምናና ለመድኃኒት መገልገያዎች። ይሄ ወደፊት መቅረፍ አለበት፣ በሀገራችን መቻል አለብን። ሁሉ ነገሩ አለን። ስለዚህ ጥሬ እቃውን ተወሰነ ደረጃ እዚህም የሚገኙ አሉ በርካታ። ስለዚህ ይህን አመቻችቶ አቅም አጠናክሮ ራስን ወደ ቻል መሄድ ያስፈልጋል ማለት ነው። ኢንዱስትሪ ፓርኩ ያው በተፈለገው መጠን እየፈጠነ አይደለም። ምክንያቱም አንዳንድ መስተካከል ያለባቸው ነገሮች አሉ። የውጭ ኢንቨስተሮች ይመጣሉ፣ ይጠይቃሉ። ነገር ግን ከክፍያ ጋር ከአንዳንድ የአሰራር ሂደቶች ጋር መስተካከል ያለባቸው ነው። ያ ከተስተካከሉ በአጭር ጊዜ ውስጥ ፓርኩ ይሞላል ብዬ አስባለሁ። አሁን ከሁለትና ከሶስት በላይ አይበልጡም። ወደ 29 አካባቢ apply እንዳደረጉ ወሬው information ኑ አለኝ። ግን ሶስት የሚሆኑት already ጀምሯል። እዛ ውስጥ ዝግጅት ላይ ናቸው። ግን በደንብ ተጠናክሮ መቀጠል አለበት ብዬ አስባለሁ።
እንደዚህ አይነት ምርቶች ሁለት ነገሮች ናቸው። ለካ ይገርማል። ባለፈው እዚህ ዲያስፖራ አዘጋጅተን ነበር። ኢትዮጵያ ውስጥ እንዲመረታል ብሎ የውጭ ዜጎች በጣም በጣም ይገርማቸዋል። በጣም ትልቅ miracle ነገር አድርጎ ማለት ነው። በጣም በቃ እንደ ኢትዮጵያ ውስጥ አፍሪካ ውስጥ የሚሉ ነገሮች አሉ። ይመረታል፣ ይሰራል፣ መስራት ይቻላል። የሚያግዝ የሚረዳ አካል ካለ ከዚህም የበለጠ መስራት ይቻላል። አሁን ትልቁ ነገር ይሄ ነው፣ ማገዝ መቻል አለበት። በተለይ ቢሮክራሲ ነገሮች መቅረት አለባቸው። System መስተካከል አለበት። System ኦች፣ ቢሮክራሲዎች እነዚህ ናቸው የበለጠ እንዳትሰራ። አቅም ሲያንስ አቅም ሊደግፍ ይገባል። ብር ካነሰ ብር የሚያንስ ነገሮች አግፎ የተሻለ ስራ መስራት ይቻላል። ብቸኛ በቁጥር ያሉ 10 20 የማይሞሉ ፋብሪካዎችን መንግስት ተንከባክቦ መስራት አለበት ብለን ነው።
አሁን ለምሳሌ ኡጋንዳን ብትወስድ በአሁኑ ሰዓት 62% የመድኃኒት ፍጆታቸው ከሀገር ውስጥ ነው። ያው የሚጠቀሙት የኢትዮጵያ አየር መንገድን ነው በአብዛኛው። ስለዚህ በአየር ለሚጓጓዙ ምርቶች ኢትዮጵያ ምቹ ሀገር ነች ብለን እናስባለን፣ እንደ ማህበርም እንደ ግለሰብ። ለዛ ነው እንግዲህ ኢትዮጵያ አየር መንገድ ደግሞ አብዛኛውን የአፍሪካ ሀገሮች በተለይ በአየር ለሚጓጓዙ መድኃኒቶች ምቹ ሁኔታ አለን ብለን ነው የምናስበውና ኢትዮጵያ አየር መንገድ የማይሄድበት ትልልቅ ከተሞች የሉም። ስለዚህ ኢትዮጵያ በአጭር ጊዜ ውስጥ የአፍሪካ የመድኃኒት ማማ ወይ ደግሞ hub ትሆናለች ብዬ አስባለሁ ማለት ነው። Foreign currency ው በኩል በጣም ትልቅ ችግር አለ። መንግስት እንግዲህ እየተረዳው ነው። መንግስት የቅድሚያ ቅድሚያ አድርጎ ለመድኃኒት አቅራቢ ኤጀንሲ ይመድባል። እንግዲህ የእኛ ማህበር የሚለው ያንን ወደ ውጭ የሚሄደውን ለ local industry መንግስት ወደዚህ እንዲያዞር ነው የምንፈልገው። ያንን already እንቅስቃሴ ተጀምሯል። መንግስት ወደዚህ ያመጣል ብለን እናስባለን። አሁን መንግስት እያደረገ ያለው ከውጭ በጨረታ ነው የሚገዛው። ግን የሀገር ውስጥ ያ ለውጭ የሚሄደው ዶላር አገር ውስጥ መጥቶ ለጥሬ ዕቃ መግዣ ተብሎ ቢሰጣቸው በአጭር ጊዜ ውስጥ አሁን ያሉት መድኃኒት ፋብሪካዎች እስከ 40% ሊያሟሉ ይችላሉ። By the way ቢያንስ እስከ 25% አካባቢ ነው የ capacity ያቸው እየሰሩ ያሉት የ local ኢንዱስትሪው። ያ ደግሞ ትልቁ ማነቆ የሆነባቸው የውጭ ምንዛሬ ችግር ነው። ግን የመድኃኒት አቅራቢ ኤጀንሲ በመንግስት በጨረታ በኩል ይገዛል። ያ የሚገዛውን ወደ ሀገር ውስጥ divert አድርጎ ሀገራችን ውስጥ የሚመረቱ መድኃኒቶች በቅርበትም በጥራትም በቁጥጥርም ቅርብ ስለሆነ ያንን ነገር ማድረግ ብለን አስባለሁ።